ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሠሉስ አለ። የፍጥረት ሦስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው ምክሕ የወዲህኛው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲህኛው ክብር።
ወመሠረተ ንጽሕነ።
መሠረት የወዲያኛው ንጽሕ የወዲህኛው ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። እሱም ባየ ባየው እየመሰለ ያመሰግናታል። ዳዊት ምንም ሥርወ መንግሥት ብትባል የዘውዳችን መገኛ የዘውዳችን አስገኝ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድኅነታችን መገኛ የድኅነታችን አስገኝ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን ጀማሪ የንጽሕናችን አስገኝ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ ሕዝብ ውስተ እዴሁ የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተወለደልን። ከትናንት ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለችና፣ ፍጻሜው ግን ለሁላችን ጸጋ ክብርን ታሰጠናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልከ ቀናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በነጻ ሥጋ በነጻ ነፍስ ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል። አንድም ማርያም ማለት ማኅበረ መሃይምናን ወመሃይምናት ማለት ነው። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። እርሷም ምእመናንን እየመራች ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማሪሃም ማለት እመ ውሑዳን ማለት ነው። አብራም ማለት አበ ውሑዳን ማለት እንደሆነ ይህንስ ዘበዕብራይስጥ ይለዋል ብሎ ማሪሃም ማለት ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን ፍጹም የባሕርይ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለዋልና እንዲህ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
የባሕርይ አምላክ ስለሆነ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም
መንክር ኃይለ ወሊዶታ።
የመውለዷ ሥራ መንክር ድንቅ ነው። ወኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና። ዘኢይትነገር ዐቢይ ውእቱ ማንሻ። አንድም
እስመ በፈቃዱ።
በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና፣ ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት የምትሆኚ እመቤታችን በድንግልና ጸንተሽ ብትገኚ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር አሉ። ወልድ እኔ እያዘዋለሁ ይፈጠር ብለዋል። በበደለም ጊዜ መጽአ በኩሕ በግድ በዋስነቱ መጣ ብለዋልና የመጣ በሦስቱ ፈቃድ እንደሆነ ለማጠየቅ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ አለ። እነርሱስ ምን ያለውን ንባብ ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ተኀበዮ የሚል አለ። ያንን ይዘው ተነስተዋል። እነርሱንም በሃይማኖተ አበው ከ11ኛው አንቀጽ እመቦ ዘይቤ ተኀበዮ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ያነሳቸዋል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ቢል የተመቸ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜው መሸበት። ከጎዳናው ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከዚያች ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ዘይቱን አፍሶባት ሄዷል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ሰዋስው የእመቤታችን ያች በዚያች ላይ ጸንታ እንዳያት እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ ኦ ድንግል አምሳል በትንቢት ዘነቢያት እንዲል። አንድም ሰዋስው አይለውጥም የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ 9 ወር ከ5 ቀን በማኅፀኗ ተወስኖ መላእክት ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ። አንድም ያዕቆብ የጳጳሳት፣ እብን የታቦት፣ ዘይት የቅብአ ሜሮን፣ ሰዋስው የመስቀል፣ መላእክት ሲወጡ ሲወርዱ ማየቱ ቀድሞ ጌታ ከእመቤታችን ሰው ሳይሆን መላእክት ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ጌታ ከእመቤታችን ሰው ከሆነ በኋላ ግን ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት፣ እብን የአሕዛብ፣ ዘይት የቅብአ ሜሮን፣ ሰዋስው አይለውጥም የመስቀል ምሳሌ፣ መላእክት ሲወጡ ሲወርዱ ማየቱ ይወርዱ አምላክ ሰው ሆነ፣ ያዐርጉ ሰው አምላክ ሆነ ሲሉ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውምና አንቲ ውእቱ አንድም አላቃጠለውም እኮ። ይህስ እንደምን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉም ሐመልማሉን ሳያቃጥለው አይቷል። ወቀርበ ይጠይቆ ይላል። ይህንስ ቀርቦ ሊረዱት ይገባል ብሎ በጎቹን ከፈረፈር ከፈረሰ ግንብ ቢሉ አግብቶ ዘግቶባቸው ይሄዳል። ለጊዜው የሰው ገንዘብ ናቸውና ተበትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያአርር ወየዐጽድ እንዲል። አንድም ሙሴ መናንያን ምናኔ በሄዳችሁ ጊዜ ገንዘባችሁን ሰጥታችሁ መጽውታችሁ ሂዱ ለማለት። በሄደም ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው።
ለጊዜው ስርዓት ሲያስተምረው ነው። ፍጻሜውን ግን ስንኳንስ ከሰማያዊ ንጉሥ ከምድራዊ ንጉሥ ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ያው የያዘው የሥጋዊ ነገር ነውና፣ አንድም ደብረ ሲና የቤተ ክርስቲያን፣ ወደ ቤተ ክርስቲያን ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ደብረ ሲና የጉባኤ ቤት፣ በዚች በጉባኤ ቤት ሥጋዌ ይነገርባታል። ሥጋዌ ወደሚነገርባት ወደ ጉባኤ ቤት ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ታዘህ የምትሄድባት ግብፅ ግርምት ናትና ሳይነ ፍርሃትህን ከልቡናህ አርቅ ሲለው፣ አንድም ከግብፅ ስትመለስ የምትሰራልህ ሕግ ክብርት ናትና ጥንቆላህን ተው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና። አንድም ልማደ ዮቶርን ተው ሲለው ነው። ይህም ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን እንዳላጠፋው እስራኤልም ግብር ገብተን መከራውን እናርቀው አላሉምና ነበልባሉ ሐመልማሉን እንዳላቃጠለው እስራኤልንም መከራው ጨርሶ አላጠፋቸውምና። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአጓሊሁ ባለ ጊዜ ወበበዘመዱም ይላል። ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ገራህት የእመቤታችን ፍሬ የጌታ ምሳሌ። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲል በዚች በገራህተ አብርሃም በውስጧ ሰው ይቀብሩባታል፣ በአፍአ ዘር ይዘሩባታል። ይህስ አይደለም ብሎ በዓተ ካዕበትነት ያላት እልፍኝ ከአዳራሽ ናት። የሰነበተውን ያርቁባታል፣ የዕለቱን ያቀርቡባታል፣ ሽቱ ለመቅባት ይመቸን ብለው። ያቺ ሁለት ግብር እንዳላት እመቤታችንም ሁለቱን መስተጻርራን እናትነት ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን ፊትህን ተገልጠህ ልይህ አለው። ወአልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት ጸንቶ መቆየት የሚቻለው የለም አለው። እንኪያስ ባለሟልነቴ በምን ይታወቃል አለው። እንኪያስ ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት እርሻ ላይ የበቀለች ስንዴ መስዋዕት ሰውተህ እገለጽልሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል ይለዋል። ለጊዜው አገኛለሁ መስሎት በልቡናው ሲያወጣ ሲያወርድ አድሯል። ጌታ ግን እንዲህ ማለቱ ከልጅ ልጅህ ተወልጄ መስዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ የብርትም ይላሉ ያን አፈር መልቶ ውሃ እያጠጣ 40 ዘመን ይዞት ተጉዟል ብለው ተርጉመዋል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ አድልቶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጸፋ የከበረባት ድልብ አንቺ ነሽ። አንድም ዕብራዊ ዮሴፍ በወርቁ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት። ይህስ እንደምን ነው ቢሉ ዕብራዊ ዮሴፍ ከዕለታት አንድ ቀን ከገበያ ወጥቶ ሳጥን እንደተቆለፈች አግኝቶ ከፍቶ ሳያይ ገዝቶ ወስዶ ከፍቶ ቢያይ ዕንቁ አግኝቶባታል። ይህም ምሳሌ ነው። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። አንድም
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ በደመ ትሩፋት የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ሲል ነው። በማኅፀንሽ ወስነሽዋል፣ በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጾላቸው መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕም ላይ ጣዕም ተጨምሮልን ሲሉ ይህ ተደርጎ ደስ ብሏቸው አመስግነዋል። አንድም
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በንጽሕና በቅድስና ጸንታ በመገኘቷ ደስ ብሏቸዋልና። አንድም
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው የሚሆን የእግዚእ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆንም ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኵሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሸዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተወክፍዎ ሰብአ ፊንቆን እንዲል ፍሥሐ ኵሉ ዓለምን ለመልአኩ የሰጡ እንደሆነ እመቤታችንን ሦስት ጊዜ ተፈሥሒ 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 ብሏታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ አሕዛብ ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
22ቱን ሥነ ፍጥረት የፈጠረ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ሥነ ፍጥረት እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ሥነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ወላዲተ አምላክ።
በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በሰውነቱ እንጂ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል፣ አንድም እሙነ ሲል ነው። በእውነት እመቤታችን ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ ርጉም ንስጥሮስ ፍሥሖኬ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና። አንድም ድሉተ ሲል ነው። በእውነት እመቤታችን በሚገባ አምላክን ለመውለድ በቅተሽ ብትገኚ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ በሔዋን የሁሉም መናገር ነው። ይህስ እንደምን ነው የሚሉ ሰሎሞን የሚባል ባለ አእምሮ ንጉሥ ነበር። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱም የተነሳ ከአበው አንድነት ተለየ። እንዴት የማይገባ ስራ ሰርቼ ከአበው አንድነት ተለየሁ ብሎ ቀኖና ቢገባ አዳም በበደለ ጊዜ ንጽሐ ጠባዩ ያላደፈባት ንጽሕተ ደም ከአዳም አካል በሴት አካል ትቀዳለች። ከሴት ስትወርድ ስትዋረድ በኖህ፣ ከኖህ ስትወርድ ስትዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እርሷን የጸነሰ እርሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ አያይዞ እስከ ዕለተ ምጽአት የሚደረገውን ነግሮታል። እርሷን የጸነሰ እርሷን የወለደማ ስንቱና ብሎ በቃለ ኪዳኗ ያመነውን በተስፋዋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ አያይዞ እስከ ዕለተ ምጽአት የሚደረገውን ነግሮታል። አሁን ንጽሕት ደም የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታን ሐሊበ ድንግልናሽን ያጠባሽ የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም እንተ አጥበውኪዮ ሐሊበ ይላል። በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታን ሐሊበ ድንግልናሽን ያጠባሽው የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አላት እመቤታችንን። በማየ ገቦ ተጠምቀው ሥጋውን ደሙን ተቀብለው ከብረው ሕያዋን ሆነው የሚኖሩበት ከእርሷ ከተገኙ የተገኘ ነውና። አንድም እኛን በዮሐንስ ለእመቤታችን፣ እመቤታችንን በዮሐንስ ለእኛ ዳርጎናል። ነያ እምከ ባለ ጊዜ ነያ እምክሙ፣ ነዋ ውሉድኪ ባለ ጊዜ ነዋ ውሉድኪ ሲለን ነውና። እኛ የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም ያለ መሆኑ በዚህ ይታወቃል። የእርሱ ቢሆን ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን ብሎ እንዲህ አድርጎ አፍዝዞ ባልተወውም ነበር።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ።
ድንቅ የሚሆን ምስጢረ ተዋሕዶ ባንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና ቅድስት ለምኝልንና ትለምኝን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን። አንድም
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ኢሳይያስኒ ሰመዮ መንክረ እንዲል ዘመንክር በአርያሙ የሚባል ጌታ እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በብዙ ኅብረ ጾታ በብዙ ኅብረ አምሳል የፈጠረ የእርሱ የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። ኅብረ ጾታ ያላቸው ደቂቀ አዳም፣ እንስሳት፣ አራዊት ናቸው። ኅብረ አምሳል አለ። ከነዚያውም ረጅም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር አለና። አንድም ዕበዩ በብዙ መንክር ራእይ በነፋስ በቀላይ በእሳት በፀሐይ ሲመስልለት የመጣ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። አንድም ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ ወሃቤ ሀብታት። አንድም
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ወሃቤ ሀብታት ሲል ነው። ሀብተ መንፈስ ቅዱስን ለእያንዳንዱ የሚያድል የእርሱ የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። ሀብተ መንፈስ ቅዱስ የሚሰጠው እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና በከመ ይደልዎ ይበቍዖ እንዲል።
ሰአሊ ለነ ቅድስት።
አንድም ዕበዩ በዐቢይ መንክር በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት የመጣ የእርሱ የሥጋዌውን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሡር ዘውስተ ምድር ጽምዕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ እብን ቅውም በአምሳለ አንበሳ መፍርህ በአምሳለ ብእሲ መካሕ ያለው ነው። ዕበይን ሥጋዌ ሲል ከምን ይገኛል ቢሉ ወአሰርገዋ ለምድር በዕበዩ ይላል።
ሰአሊ ለነ ቅድስት።
በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት ከመጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
10ሩን ቃላት በሁለቱ ጽላት ጽፎ የሰጠው የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጊሜ በእሳት በነፋስ በቆባር በጨለማ የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ከእግረ ደብር የቆሙትን ፈጥኖ ፈጥኖ በሚመታ በነጋሪት ድምፅ የገሠጸ የአብ አካላዊ ቃል ወቀርኑ በሊኅ እንዲል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ወደ አንቺ የወረደው ያ ነዋ ያ ነው። ይህስ እንደምን ነው ቢሉ እንደ ስናሩ ንጉሥ የበለውን ንጉሥ ግብር ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ ሰይፍ አስመዝዞ ለማዳን አናብስት አሉት። ግራና ቀኝ አሳስሮ መከዳ ሰይፉን ተንተርሶ ጠርሙዝ በሎታውን አሰቅሎ አርዕድ አንቀጥቅጥ የሚባል ግምጃ አለ። ያንን ለብሶ ተጠርሮ ይቆየዋል። እንደ ጃንተከል ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ብለውሃል ይለዋል። አልፎ ይሰግዳል። ተነስ ብለውሃል ይለዋል። ከሦስተኛው ከንጉሡ አጠገብ ሲደርስ በቀኝ ዙፋን ተዘርግቶለት ይቀመጣል። እንዲህ ሆኖ መታየቱም አንተ ለእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን እንዲህ አድርጌ አንተን አጠፋሃለሁ ሲለው ነው።
ጌታም ለእስራኤል ከግብፅ ከወጡ በኋላ ሙሴ አሮንን በርእሰ ደብር፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ በእሳት በነፋስ በቁባር በጨለማ ጋርዶ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ገስጿቸዋል። እናንተ ሕጌን ሥርዓቴን ብትጠብቁ እንዲህ አድርጌ ጠላታችሁን አጠፋላችኋለሁ፣ ሕጌን ሥርዓቴን ባትጠብቁ ግን እንዲህ አድርጌ እናንተን አጠፋችኋለሁ ሲል ነው። ይኸውም ምሳሌ ነው። ጊሜ የዕበየ ግርማ መለኮቱ፣ እሳት የመንቅሂነቱ፣ ነፋስ የፈታሒነቱ፣ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ አይለወጥም፣ የዕበየ ግርማ መለኮቱ፣ እሳት የፈታሒነቱ፣ ነፋስ የመንቅሂነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንቲሁ ጸዋጋን ብሎ ወስዶታል። ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር እመቤታችን ወደ አንቺ የወረደው ያ ነዋ ያ ነው። ነባቢት ደብር አላት እመቤታችንን። በደብረ ሲና ሙሴ አሮን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ወረደ በትሕትና፣ ተሰብአ በትሕትና፣ ነባቢት በትሕትና ብሎ ይገጥመዋል። ነባቢት በትሕትና አለ። እመቤታችን ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚህችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና። ወረደ በትሕትና፣ በትሕትና ሰው ሆነ።
ተሰብአ እምኔኪ ዘእንበለ ውላጤ ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ትንቢትን በሚያስፈጽም ሥጋዌን በሚገልጽ በገብረ መንፈስ ቅዱስ እንደኛ የሚናገር ሥጋ ነስቶ ሰው ሆነ።
አምላክ ኀደረ ላዕሌነ ኮነ ፍጹመ ሰብአ።
ኮነ ያለውን ኀደረ ያለውን ኮነ ብሎ ደገመው። ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ።
ወያንብሮ ውስተ ሰማያት።
በልዕልናም ያኖረው ዘንድ።
ወያአግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ፍጹም ሰው ሆነ። ምነው ይህንማ በሰኞ ውዳሴ ማርያም ተናግሮት አልነበረም? ስለምን ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደገመው።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ልዕልናዋ ሊነገር አይቻልም። ምነው እየተነበበ እየተተረጎመ አይደለም ቢሉ ለእርሷ እንደሚገባ አድርጎ።
እስመ እግዚእ ኀረያ።
ጌታ መርጧታልና። እሱማ ቢመርጣት ምን ይደነቃል ብሎ እርሷ እንድትመረጥ ሆና ብትገኝ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላታ ትለኝ እንደሆነ በመመርመር ገንዘብ በማድረግ የሚቀርበው በሌለ ባህሪው ብርሃን ተሰውሮ የሚኖር ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ወለሊከ ብከ አንጦላዕከ ክዱን ብከ ዕበይከ ወስውር አንተ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
ከመጽነሷ አስቀድሞ በጸነሰችውም ጊዜ ከጸነሰችውም በኋላ እርሱም ከመውለዱ አስቀድሞ በወለደችውም ጊዜ ከወለደችውም በኋላ በተፈትኮ በማይመረመር ማኅፀኗ 9 ወር ከ5 ቀን ተወሰነ። አንድም የማይመረመር ጌታ ተወሰነ። የመጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ደንጊያ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ነው። ዳንኤል ያየው ደንጊያ።
ወአድኀነነ።
ተወልዶም አዳነን። እብን ያለውን ቃል፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ አመጣው። ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ፣ የወንድ መኳንንት ሲወጡ ሲገቡ፣ ሲወድቁ ሲነሱ፣ ሲፈቱ ሲታጠቁ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ በኋላ የሚነሳው ንጉሥ ብርቱ ነው ይሆን ደካማ፣ ባወቅኩት በወደድኩ ብሎ ተመኘ። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና በራእይ ይገልጽለታል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊቱ ቆሞ እርሱ እርሱን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አይቷል። ሕልሙ ግሩም ነውና ቢነቃ ንባቡም ትርጓሜውም ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው መፈክራነ ሕልም ጠበብት ነበሩትና አስጠርቶ ሕልም አይቼ ንባቡም ትርጓሜውም ጠፍቶኝ ትነግሩኝ ብዬ አላቸው። ንጉሥ ፍርድ ልበስ፣ አንተስ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን? እርሱ ንባቡን ነገረው፣ ተረጎመለት። አንተም ንባቡን ንገረንና እንተርጉምልህ አሉት። እንኪያ ቢጠፋኝ ነው እንጂ ወድጄ ነው አላቸው። ያም ባይሆን ቀን ስጠን አሉት። ወትፈጥሩ ካልአ ነገረ፣ በሌላ ቀን ሌላ ነገር ፈጥራችሁ ብትነግሩኝ አልቀበላችሁም። አሁን ነገሩ ከልቡናዬ ይወጣል ይወርዳል። ይህን ጊዜ ትዝ ትዝ ብሎኝ ሳለ ንገሩኝ አላቸው። ይህስ ከሰው ለተለዩ ነው እንጂ ለእኛስ አይቻለንም አሉት። ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሲሆን የሰለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና፣ ጥሬ እንብላ በማለት ጸንተው የሚኖሩ ናቸውና፣ ንጉሥ ነህ እንዳሻህ ሁን ነውና እንኪያስ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ንሳ ፍጃቸው ብሎ አዘዘ። ወወፅአ አርዮክ ሰያፊ ይላል። ወደ መካነ መቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ያን ጊዜ አልነበረምና ከጎዳና ሲሄድ አገኘው። በይነምንት ወፅአ ዕጹብ ትእዛዝ እምኀበ ንጉሥ፣ ዛሬ ከቤተ መንግሥት እንዲህ ያለ ቁርጥ ትእዛዝ የታዘዘ ምን ሥራ ተሰርቶ ነው አለው። ንጉሥ ሕልም አይቶ ንባቡም ትርጓሜውን ጠፍቶት የሚነግረው አጥቶ ቅጣቸው ተብዬ ልቀጣቸው ነኝ፣ ይህስ በእናንተም የሚቀር አይመስለኝም አለው። ተዋቸው፣ ቀን ይስጠኝና እኔ እነግረዋለሁ አለው። ሂዶ ነገረው። 3 ቀን ሰጥቼዋለሁ አለ። ወዲያው ከሰለስቱ ደቂቅ ይልካል። ዳር ሲፈታ መካከል ዳር ይሆናል እንዲሉ ይህ ነገር በእኛም የማይቀር ነውና ወደ እግዚአብሔር አመልክቱ ብሎ ለእርሱ ዕለቱን ተገልጾለታል። ስለምን ቢሉ ጥሬ እንብላ በማለት ጸንቶ ይኖር ነበርና ስለተገለጸለት ዕለቱን ወጥቶ ሊሄድ አላለም። ለአብነት ዛሬ ሱባኤ የገባ ሰው ዕለቱን ቢገለጽለት ሱባኤውን ጨርሶ መውጣት እንዲገባ ለማጠየቅ። አንድም በሦስተኛው ቀን ለሁሉም ተገልጾላቸዋል። ሂዶ ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወትርጓሜሁ። አምኃ ቤል፣ ብልጣሶር ማለት አምኃ ቤል አምኃ ዳጎን ማለት ነው። ሕልሜን ንባቡን ከነ ትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ንቆት። ንጉሥ ሕልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ ሃይማኖቱን ይሰብካል። ናቡከደነጾር እግዚአብሔርን አያውቅም ነበርና እስኪ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ፣ የወንድ መኳንንት ሲወጡ ሲገቡ፣ ሲወድቁ ሲነሱ፣ ሲፈቱ ሲታጠቁ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ በኋላ የሚነሳው ንጉሥ ብርቱ ነው ይሆን ደካማ፣ ባወቅኩት በወደድሁ ብለህ ተመኘህ። ለመንፈስ ቅዱስም የተመኙትን መግለጽ ልማድ ነውና በራእይ ይገልጽልሃል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊት ቆሞ አንተ እርሱን እርሱ አንተን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አላየህም አለው። እሙን ሕልሙ ወትርጓሜሁ፣ ንባቡ እውነት ነው፣ እስኪ ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ንዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ ነው። የብር ማዕረጉ ከወርቅ ቀጥሎ ነው፣ ከአንተም ቀጥሎ የሚነግስ እርሱ ነውና። ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብር ቀጥሎ ነው፣ ከእርሱም ቀጥሎ የሚነግስ እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ነው። የብረት ማዕረጉ ከብርት ቀጥሎ ነው፣ ከእርሱም ቀጥሎ የሚነግስ እሱ ነውና። አንድም ብረት ኃያል ነው፣ እርሱም ኃያል ንጉሥ ነውና።
አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ ሁለቱ ኃያላን ባሮቹ ሁለቱ ድኩማን ባሮቹ ናቸው። ኃያላኑ በጥሊሞስ አንጢያኮስ፣ ድኩማኑ ሰልፎስ ደማትሪያኖስ ናቸው። ከፊትህ ቆሞ አንተ እሱን እሱ አንተን ሲመለከት ማየትህ አንተ እኔን ትመስላለህ እኔ አንተን እመስልሃለሁ ሲልህ ነው። ከረጅም ተራራ የሰው እጅ ሳይፈነቅለው ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያንን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን የአብ አካላዊ ቃል ሰው ሆኖ ይህን ሁሉ ቀጥቅጦ የማጥፋቱ ደገኛ ነገር ገልጾልሃል። ነፋስ የስልጣን እግዚአብሔር ነው ብሎ ተርጉሞለታል። አንድም ይህስ አይደለም ብሎ ወይወፅእ በመዋዕሊሆሙ አምላክ ወልደ አምላክ ወይመጽእ በመዋዕሊሆሙ አምላክ ወልደ አምላክ እንዲል የጌታ ልደቱ በመንግስተ ሮም ነው እንጂ በመንግስተ ጽር አይደለም ብሎ በመንግስት ያወርዱታል። ርእሱ ዘወርቅ የተባለ መንግስተ ባቢሎን ነው። አንገቱ የብር የተባለ መንግስተ ሜዶን ነው። ደረቱ የብር የተባለ መንግስተ ፋርስ፣ ወገቡ የብረት የተባለ መንግስተ ጽር ነው። ጭንና ጭኑ የብረት የተባለ አውግስጦስ ቄሳር መንግስተ ሮም ነው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሄሮድስና ጲላጦስ ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን ስጋ የባህሪ አምላክ ሆኖ ይህን ሁሉ ቀጥቅጦ የመግዛቱ ደገኛ ነገር ገልጾልሃል። ነፋስ የመንፈስ ቅዱስ ምሳሌ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማያት ያሉ መላእክት ናቸው። ወገቡ የብርት ጭንና ጭኑ የብረት የተባሉ በአየር ያሉ አጋንንት ናቸው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ በዚህ ዓለም ያሉ ልቡሳነ ሥጋ አጋንንት ደቂቀ አዳም ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን ሥጋ የባህሪ አምላክ ሆኖ ይህን ዓለም አሳልፎ የመኖሩ ደገኛ ነገር ገልጾልሃል። ነፋስ የመንፈስ ቅዱስ ብሎ ተርጉሞለታል ብለው ተርጉመዋል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአጓሊሁ ባለ ጊዜ ወበበዘመዱም ይላል። ለምልማ አብባ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ይህስ እንደምን ነው ቢሉ ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ በደረሰ ጊዜ መልአኩ መጥቶ ፄዋዌ ደርሷልና ባሮክን መቃብረ ነገሥት አስጠብቀው፣ አቤሜሌክን ለድጉ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው አለው። ባሮክን መቃብረ ነገሥት አስጠብቆታል። አቤሜሌክን ለድጉ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ሰደደው። ሂዶ ቆርጦ ይዞ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽፍቅተ ይላል። ሂዶ ከዚያች አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። ከዚያ አያይዞ 66 ዘመን ተኝቷል። በዚያች ዕለት የኢየሩሳሌም ሰዎች ተማርከው ፋርስ ባቢሎን ወረዱ። 66 ዘመን ተኝቶ ቢነቃ ጊዜው አጋጥሞት ፀሐይቱ ቀድሞ ከመጣበት ጥቂት እልፍ ብላ አየ። ቆይቼ ነው ይሆን መምህር ኤርምያስ ተቆጥቶኝ ይሆን ብሎ መሶበ ወርቁን ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ አገኘ። አልቆየሁም ብሎ ተነስቶ ሄዳለሁ ሲል ጎዳናው ፈት ሆኖ ቋያ በቅሎበት የማያስሄደው ሆነ። አእምሮዬ ተነስቶኝ ይሆን ወይስ እንቅልፌ ባይወጣልኝ ነው እያለ ይህን ሲያወጣ ሲያወርድ ከሀገር ሰው አይጠፋምና አሻግሮ አንድ ሰው አየ። ኢየሩሳሌም በጠፋች በ66 ዘመን ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታይቶታል። ወንድሜ የኢየሩሳሌም ጎዳናዋ በዘይት ነው አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳው አንተ ነህ? ኢየሩሳሌም በጠፋች በ66 ዘመን እንዲህ ትላለህ አለው። ቢሆንስ ኦሪት አክብር ገጸ አረጋዊ ትላለች እንጂ ጩጩ ጨውጫዋ ሽማግሌ ብዬ በሰደብኩ ነበር አለው። ምን ነው አለው። አሁን መምህር ኤርምያስ ለድውይ የምቀባው ዐጽቀ በለስ ቆርጠህ አምጣ ብሎ ሰዶኝ፣ መሶበ ወርቅ አስይዞ ሰዶኝ፣ እነሆ ቅጠሏ አልጠወለገም ደሟ ይንጠፈጠፋልሳ አለው። እስኪ አሳየኝ አለው። መሶበ ወርቁን ከፍቶ አሳይቶታል። አንተ ሰው ደግ ብትሆን ከመከራው ሰውሮሃል እንጂ ኢየሩሳሌምስ ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለው ኤርምያስ ወአኀውየ በስደት ፋርስ ባቢሎን? የወጣህስ ምን ጊዜ ነው አለው። ወርኃ ዘር ነው ያለው እንደሆነ ወርኃ መከር ሆነብህሳ፣ ወርኃ መከር ነው ያለው እንደሆነ ወርኃ ዘር ሆነብህሳ ብሎ ነገሩን በዚህ አስረድቶታል። ይልቁንስ ና ከወንድምህ ላገናኝህ ብሎ ወስዶ አገናኘው። አንድ ሰዓት አንገት ለአንገት ተያይዘው ተላቅሰዋል። ይኸውም ምሳሌ ነው። ያቺ በ66 ዘመኗ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘ እመቤታችንም በ10ሩ ሱባኤ በ66ቱ ትውልደ አበው የነበረ ንጽሐ ጠባይዋን ሳታሳድፍ ይዛ የመገኘቷ ምሳሌ። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል ወለተ ንጽሕተ ይላል አብነት እንዲህ ያስተረጉማል።
ወሙዳየ አሚን።
ሙዳይም እመቤታችን አሚን ጌታ። አንድም ሙዳይም አሚንም እመቤታችን ናት ብሎ የምናምንብሽ ሙዳይ አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቅዱሳን የጸናች የቀናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን።
ድንግል ኅትምት።
በውስጥ በአፍአ በነፍስ በሥጋ ድንግል።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
እሙ ያለውን ክብርት፣ ብርሃን ያለውን እግዚእ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ ወዘኢይትዐወቅ።
እርሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ፣ እርሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ የማይመረመር አካላዊ ቃልን የወሰንሽ የብርሃን እናቱ አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱን ከወለድሽም በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
የብርሃን እናቱ እመቤታችን መላእክት ደቂቀ አዳም ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል።
ሰአሊ ለነ ቅድስት።
አብይ ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ምን ነው እየተነበበ እየተተረጎመ አይደለም ቢሉ ለእርሷ እንደሚገባ አድርጎ ያነበበ የተረጎመ አይገኝምና። አንድም ብኪ ይላል። በአንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ብኪ ያለውን ይዘው ይተርካሉ። ሐዋርያት አንድ ሆነው እመቤታችንን ጌታችን ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስኑትን ጌታ እንደምን አድርገሽ ወሰንሽው? እስኪ ንገሪን አሏት። ይህንስ እኔም ልናገረው እናንተም ልትሰሙት አይቻልም አለቻቸው። መንፈሳዊ ፍቅር እንዲያ ነውና። አንቺስ እንኳን መናገር ሰማይ ምድር የማይወስኑትን ጌታ 9 ወር ከ5 ቀን በማኅፀንሽ ወስነሽዋል። ይልቁንም ንገሪን አሏት። እንኪያውስ ከቤተ እግዚአብሔር ወስዳችሁ እጄን እግሬን ይዛችሁ ነው እንጂ በቀርስ አይሆንም፣ ፍርሃት ፍርሃት ይለኛል አለቻቸው። ከቤተ እግዚአብሔር ወስደው እጇን እግሯን ይዘው ንገሪን አሏት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ነገር እሄዳለሁ ስትል ጊዜው ካፊያ ነበርና መልአኩ የመብረቅ የነጎድጓድ ድምፅ አሰማቸው። እነርሱም ደንግጠው ደንግጠው ወደቁ። የቤተ እግዚአብሔር ቅጽሯ ከአራት ከሶስት ተከፈለ። እርሷ ለበቃችው ምስጢር እናንተ አልበቃችሁም ሲል እርሷንም እነርሱንም ገስጿቸዋል። እነርሱን እናንት ልትመረምሩት የማይገባችሁ ምስጢር እንመረምራለን ብላችሁ ይህን ዓለም ያለ ጊዜው ልታሳልፉት ነበር ብሎ፣ እሷንም ምንስ ርኅራኄ ልብ ብትባይ እንዲህ ያለው ምስጢር መግለጽ ይገባል ብሎ፣ ይህንም መምህር ኤስድሮስ ተርጉመውታል። ግሩም መልአክ የተባለ እግዚአብሔር አብ ነው። ኅብስተ ሕይወት የተባለ እግዚአብሔር ወልድ ነው። ጽዋ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስትየኒ ማለቷ ቅድመ ዓለም እርሷ ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመዋል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት ድንግል እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ማደሪያን ሆንሽ። ምነው እሱን የማይጸውር ድዳው የነብር ጠፈር አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይለው የለም? ስለምን ለዘይጸውርዎ አለ ቢሉ በዘፈቀደ ይገለጽባቸዋል፣ ይቀድሱታል፣ ዙፋኑን ተሸክመው ይታያሉና እንዲህ አለ።
ናስተበጽዐኪ ኦ ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ በጎ ርግብ መልካም ርግብ እመቤታችን ስምሽን ለልጅ ልጅ ዘመን እንጠራለን። በእርሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጸዓዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ገሎታል። ይኸውም ምሳሌ ነው። ቀያሃን አርጋብ የነቢያት ካህናት፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጸዓዳ ርግብ የጌታ፣ ጸዓዳ አለው ጸዓዳ በመለኮቱ ይለዋልና። ሌዋዊ የጸሐፍት የፈሪሳውያን ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በአንብቦ ጸሎትክሙ እያለ ቢዘልፋቸው ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው ገድለውታልና። አንድም ርግበ ኖኅ አንቺ ነሽ። ይህች ርግበ ኖኅ ሐጸ ማየ አይኅ ነትገ ማየ አይኅ ስትል በአፏ ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግናት ርግቤ ርግቤ እያሉ ነውና።
ሰአሊ ለነ ቅድስት።
ጸዓዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከግርድና ግርድና ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በመሃል እጅሽ የያዝሽውን በክንድሽ የታቀፍሽውን መላእክት ያመሰግኑታልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፈለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ፈርተው ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ይሰግዱለታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው፣ ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የሕዝቡን ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ ግለጽልን እንጂ ፊትህን ማየት ባህሪህን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትእምርተ ፍርሃት ነው። ሴቶች ሕፃናት በትር ሲያነሱባቸው እጃቸውን ይጋርዳሉ። ይህንንም ሊቁ ከመ ኢያውዕዮሙ ነበልባሉ ብሎ ወስዶታል። አንድም በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ወደ ባህሪህ መሸጋገር መረማመድ አይቻለንም ሲሉ፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትእምርተ ተልእኮ። ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። አንድም ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲያ፣ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ቢወጡ ቢወጡ ቢወርዱ ቢወርዱ ወዲያ ወዲህ ቢሉ አትመረመርም ሲሉ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት የሕዝቡን ኃጢአት ለማስተስረይ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን ድንግልና ከእናትነት እናትነት ከድንግልና አስተባብራ ይዛ የተገኘች ከእሷ በስተቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስተምረን ስለሆነ እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው የሚያስምሩን ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።